ሰላም ሰላም የኢቲ ካፒታል ተከታታዮች፣ እንዴት ናችሁ? ይህ በሳምንቱ የተደረጉ አብይ የቢዝነስ ጉዳዮች ምን ምን ናቸው የሚሉትን የምንዳስስበት ልዩ የዜና ዝግጅታችን ነው። አብራችሁን ቆዩ።
ከሳምንቱ የመጀመሪያ ቀናት አብይ የቢዝነስ ዜናዎች ስንጀምር፣ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የራሱን ኮንቴነሮች ሳያስመልስ 14,000 የሚጠጉ ኮንቴነሮችን ለመግዛት ዓለም አቀፍ ጨረታ ማውጣቱ ታውቋል። ሪፖርተር ለጉዳዩ የበለጠ ቅርበት አላቸው ካላቸው አንድ ስማቸው ከማይጠቀስ የመንግስት ኃላፊ ሰማሁት እንዳለው፣ የዓለም አቀፉ የገበያ ሁኔታ በጣም ተለዋዋጭ መሆኑን ግምት ውስጥ በማስገባት ከ14,000 በላይ ወይንም ያነሱ ኮንቴነሮችን ለመግዛት እቅድ ተይዟል ብሏል። የኢትዮጵያ ሰነደ መዋለ ንዋይ ገበያ አክሲዮን ማህበር አዳዲስ ፍቃዶችን አገኘም። የተሰጡት ፍቃዶች ሁለት ሲሆኑ ፍቃዶቹ እንደ አክሲዮን ገበያ የዕዳ ሰነድና በጠረጴዛ ዙሪያ ያሉ የገበያ አይነቶችን ጨምሮ የተለያዩ የሰነደ መዋለ ንዋይ አውጪዎች ባለሀብቶችን ፍላጎት ባማከለ መልኩ የሰነደ መዋለ ንዋይ ገበያዎች አገልግሎቶችን እንዲያቀርብ እንደሚያስችሉት ኩባንያው ገልጧል። አማራ ባንክ በተጠናቀቀው ሂሳብ ዓመት ከ140% በላይ እድገት አስመዝግቧል ያለውን ገቢ ማግኘት መቻሉን አስታውቋል። የባንክ ኢንዱስትሪውን በቅርብ ዓመታት ከተቀላቀሉት መካከል የሚጠቀሰው አማራ ባንክ ከኪሳራ ተስፈንጥሮ በመውጣት ከ550 ሚሊዮን ብር በላይ የተጣራ ትርፍ ማስመዝገብ መቻሉን አስታውቋል። ከፍተኛ ግብር ከፋዮች ባለልዩ መለያ ወይንም QR code ያለው ደረሰኝ በብርሃንና ሰላም ማተሚያ ድርጅት ማሳተም እንዲጀምሩ የገቢዎች ሚኒስቴር ማሳሰቢያ ሰጥተዋል። ማሳሰቢያው የተሰጠው ህዳር 24 ቀን 2017 ዓ.ም ሚኒስቴሩ ለከፍተኛ ግብር ከፋዮች የደረሰኝ ህትመትን በተመለከተ በጻፈው ደብዳቤ ነው። የሰሜኑ ጦርነት ከፍተኛ ተጽዕኖ አድርሶባቸው ከነበሩ ባንኮች መካከል አንዱ የሆነው አንበሳ ባንክ ከታክስ በኋላ 788 ሚሊዮን ብር ማትረፉንና በባንኩ ታሪክ ከፍተኛ የተባለውን ተቀማጭ ገንዘብ ማሰባሰብ መቻሉን አስታውቋል። ባንኩ ከታክስ በፊት ያገኘው ትርፍ 940.7 ሚሊዮን ብር ሲሆን ይህም ከቀዳሚው ዓመት የ26% ብልጫ እንዳለው ሪፖርቱ ያመላክታል። ወደ ሳምንቱ መጨረሻ የቀናት አብይ የቢዝነስ ዜናዎች ስናመራ ደግሞ ስኬት ባንክ ከፍተኛ የሆነ ትርፍ እንዳተረፈ አስታውቋል። ከማይክሮ ፋይናንስ ተቋም ወደ ባንክ ከተሸጋገሩ ባንኮች መካከል አንዱ የሆነው ስኬት ባንክ በተጠናቀቀው የ2016 ሂሳብ ዓመት ከታክስ በኋላ 1.54 ቢሊዮን ብር ማትረፉን የባንኩ ዓመታዊ ጠቅላላ ጉባኤ ላይ በቀረበው ሪፖርት ላይ ተጠቅሷል። የዓለማችን ዋነኛ ቡና አምራች ሀገራት የሆኑት ብራዚልና ቪየትናም በጎርፍና በድርቅ መጠቃታቸው በዓለም ቡና ዋጋ ላይ ተጽዕኖ ማሳደሩን ቢቢሲ ዘግቧል። 1 ኪሎ ቡና በዓለም አቀፍ ገበያ ላይ በ6.8 ዶላር በመሸጥ የቡና ዋጋ በታሪክ ከፍተኛው ደረጃ ላይ መድረሱ የተገለጸ ሲሆን ይህ ደግሞ እንደ ኢትዮጵያ ላሉ ቡና አምራች ሀገራት መልካም ዜና ነው ተብሏል። ሶማሌላንድ በርበራ ወደብ ላይ የኢትዮጵያ የሸቀጦች ማሳለጫ ቢሮ አስመርቃለች። የሸቀጦች ዝውውር ማሳለጫ ቢሮ መከፈቱ በሁለቱ ወገኖች መካከል ሸቀጦችን ለማስተላለፍ የሚፈጀውን ጊዜና ወጪ እንደሚቀንሰው በቢሮው የምረቃ ስነ ስርዓት ላይ እንደተገለጠ የግዛቲቱ የዜና ምንጮች ዘግበዋል። በመጨረሻም ኤሎን ማስክ ከ400 ቢሊዮን ዶላር በላይ ሀብት ያለው በታሪክ የመጀመሪያው ባለሀብት ሆኗል። የዓለማችን ቁጥር አንድ ባለሀብት የሆነው ኤሎን መስክ አጠቃላይ ሀብት 400 ቢሊዮን የአሜሪካ ዶላር ማለፉ የተገለጸ ሲሆን ዶናልድ ትራምፕ የአሜሪካ ፕሬዝደንት ሆነው ከተመረጡ በኋላ ሀብቱ በ66% ከፍ ብሏል ተብሏል።
ዓለም አቀፍና የሀገር ውስጥ ትኩስ የቢዝነስና ፋይናንስ መረጃ እንዲደርስዎት ገጻችንን like፣ share እና subscribe በማድረግ ቤተሰብ ይሁኑ።